ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት በመዝሙር ውስጥ እንደተጻፈ አፌን በምሳሌ እከፍታለሁ ተብሎ እንደተጻፈው በምሳሌ ብዙ ጊዜ ያስተምር ነበር። አንዳንድ ምሳሌዎችን ለደቀ መዛሙርት፣ አንዳንድ ደግሞ በጅምላ እንዳጠቃላይ ለሕዝቡ በመናገር ሕዝቡን በምሳሌ contextual በሆነ ወይም ደግሞ የሕዝቡን አውድ በጠበቀ መልኩ፣ ምን ማለት ነው? ለምሳሌ ያክል ጌታ ኢየሱስ ክርስቶስ በመጣበት ምድር ላይ በነበረበት ወቅት እስራኤል አካባቢ፣ Middle East ላይ ያለው አካባቢ በወቅቱ በእርሻ የሚተዳደር ነው። ከዛም ባሻገር ደግሞ ከእርሻዎቻቸው መካከል በብዛት በእስራኤል ሕዝብ ዘንድ የሚታወቀው ወይን ነው። ምናልባት የዕንባቆም መጽሐፍ አንብባችሁ ከሆነ ዕንባቆም ሶስተኛው ምዕራፍ ላይ በብዙ አይነት ሙግት ውስጥ ከእግዚአብሔር ጋር ሲሟገት ሲከራከር ይቆይና ዕንባቆም ምዕራፍ 3 ላይ ግን ወደ መሰብሰብ ይመጣል። እግዚአብሔር ሆይ ግፈኞች እንዲያደረጉ፣ ፍትህ ተጓደለ፣ ሕዝብ ተበደለ። ልክ አሁን ማህበራዊ ሚዲያ ላይ እንደምናደርገው አይነት ማለት ነው። እዚህ ቦታ ላይ እንደዚህ ሰዎች ተገደሉ፣ እዚህ ቦታ ተሰቃዩ፣ እዚህ ቦታ ተቃጠሉ፣ እዚህ ቦታ እንዲሆኑ፣ ድሆች ተቀሙ፣ ንግዱ በጣም ገዘፈ፣ ኑሮ ውድነቱ ይኸው እያስጨናነቀን ነው፣ ምንዛሪው ጨመረ እንደሚባለው አይነት ነገር በወቅቱ ላይ ስለነበር ምዕራፍ 1 ላይ አቤቱ እስከ መቼ ነው ዝም የምትለው? እስከ መቼ ነው ማትፈርደው? እስከ መቼ ነው ማትወርደው? እስከ መቼ ነው በእንደዚህ አይነት መልኩ የምንቀጥለው ብሎ ፋይሉን ወይም ማመልከቻውን ይዞ በእግዚአብሔር ፊት አንብብ፣ ማመልከቻዬን ስማ፣ ብሶቴን ስማ፣ ጩኸቴን ስማ፣ ለጩኸቴ ምላሽ ስጥ እያለ በእግዚአብሔር ፊት ይናገር ነበር። ይሄንን እያደረገ ምዕራፍ 2 አካባቢ ላይ ስንመጣ እንግዲህ ይላል፣ ስለ ክርክሬ የምመልሰውን አውቅ ዘንድ ደግሞም ምን እንደሚመልስልኝ አውቅ ዘንድ በመጠበቂያዬ ላይ ቆማለሁ፣ በአምባዬም ላይ እወጣለሁ ይልና ምዕራፍ 2 ጋር፣ ምዕራፍ 1 ላይ ጭቅጨቃ ነበረ። ምዕራፍ 2 ላይ ግን እጠብቃለሁ በሚል ምዕራፉን ይይዘዋል። ከዛ ምዕራፍ 3 ጋር ግን ስትመጡ ምንም እንኳን በለስ ባታፈራ፣ በወይኑም ሐረግ ላይ ፍሬ ባይገኝ፣ ከብቶች ከጋጣ ውስጥ ቢጠፉ፣ በጎች በጎሮኖ ላሞችም ከጋጣ ውስጥ ቢጠፉ፣ እኔ ግን በመድኃኒቴ አምላክ ሐሴት አደርጋለሁ፣ በእግዚአብሔርም ደስ ይለኛል ሲል እናየዋለን። እስራኤል በወቅቱ የነበራት ገቢ ነው ወይም ደግሞ መተዳደሪያዋ የነበረው፣ ልክ በእኛ አገር ላይ 85% ገቢ ምንጫችን እርሻ ነው እንላለን። የሀገሪቱ ብዙ እርሻው ባይበረታታም በዚያ ወቅት ላይ 100% እስራኤል የምትጠቀመው ከእርሻ እንደመሆኑ ከእርሻም መካከል ደግሞ ገቢ የሚያስገኝላት እንደ ወይራ፣ palm olive የምንለው የወይራ ዘይት፣ በለስ፣ ከበለስ የሚገኝ ፍሬ፣ ወይን፣ እንደዚሁ የወይን ፍሬ፣ እነኚህ ሶስቱና ከብቶች ደግሞ የጋማ ከብቶች፣ እንስሳት የገቢ ምንጮቻቸው ናቸው። ስለዚህ ዕንባቆም እያለ ያለው የአገሪቱን አጠቃላይ ሁኔታ በእግዚአብሔር ፊት አቀረበ አቀረበ፣ ጠብቃለሁ እስኪመልስልኝ አለ። ምዕራፍ 3 ላይ ስንመጣ በቃ አለ፣ እነኚህ ነገሮች የደስታዬ ምንጭ ሊሆኑ አይችሉም። ኢየሱስ ጌታ ነው። በለስ አለማፍራቱ የደስታዬ ምንጭም የደስታዬ መጥፋትም ሊሆን አይችልም። ወይኑም ወይራውም እርሻው ፍሬ ባያፈራ፣ ከብቶች በጋጣ ውስጥ ባይገኙ፣ በጎች በጎረኗቸው ውስጥ ባይኖሩ አለ፣ ለደስታዬ መደፍረስና አለመደፍረስ ምክንያት ሊሆኑ አይችሉም። ኢየሱስ ጌታ እውነት ነው። ለክርስቲያን፣ በእግዚአብሔር ለሚታመን፣ በእግዚአብሔር ለሚደገፍ ሰው የደስታው ምንጭ ጌታው ነው። ደስታው ቢሄድበት እንኳን ከጌታ ጋር ያለው relationship ሲበላሽ ነው ሊሄድበት የሚችለው። ጌታውን ሲያስወጣ ከህይወት ውስጥ ደስታው እንጂ እግዚአብሔር የሚሰጠው ደስታና ሰላም ማንም ሊነጥቀው፣ ሊወስድበት፣ ሊያጠፋ፣ ሊያበራ የሚችለው ነገር አይደለም። ኢየሱስ የተባረከ ይሁን። ለዚህ ነው የእግዚአብሔር ሰው ጳውሎስ እስር ቤት ውስጥ ሆኖ በውጪ መከራ እየተቀበሉ ያሉትን የፊልጵስዩስ ክርስቲያኖች በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። 17 ጊዜ ያክል ስለ ደስታ ተጠቅሷል። እስር ቤት ውስጥ ሆኖ ከጻፋቸው መልእክቶች ውስጥ አንዱ ነው ፊልጵስዩስ። ግን እስር ቤት ውስጥ ሆኖ በውጪ መከራ እየተቀበሉ ያሉትን ወገኖቹን ደስ ይበላችሁ በጌታ እያለ ያጽናናቸው። ዕንባቆም እነኚህ ሁሉ fulfill ባያደርጉ፣ ውጤታማ ባይሆኑ፣ ባያፈሩ፣ ፍሬ ባይሰጡ፣ ምርታማ ባልሆን እንኳን አለ፣ እኔ ግን አለ ተመለሰና በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ አለ። ኢየሱስ የተባረከ ይሁን። የደስታዬ ምንጭ በዘይት መምጣትና አለመምጣት አይደለም። ዘይት ቢኖር ዘይት ባይኖር፣ ዘይት ቢጨምር ዘይት ቢቀንሳል፣ ኢየሱስ ያድናል። ልክ ዛሬ እያልን ባለው ሁኔታ ውስጥ ማለት ነው።
የወይራ ስራ ጎድሏል ማለት የእስራኤላውያን የገቢ ምንጫቸው አንዱ ወይራ ነው። ወይራ ፍሬ ሲያፈራ፣ ወይራው ጥሩ ሲሆን የሚበላ ዘይት ያገኛሉ። ወይራው ጥሩ ሲሆን ለመድኃኒትነት የሚሆን ፍሬ ወይራ ያገኛሉ። አያችሁ፣ እነኚህ ነገሮች ቢጎሉ እንኳን፣ እነኚህ ነገሮች ቢጠፉ እንኳን አለ ደስታዬን በእነኚህ ነገሮች ላይ አላደርግም። አያችሁ፣ ሰው ከእግዚአብሔር ጋር እየኖረ፣ በእግዚአብሔር ቤት ውስጥ እየኖረ ደስታው የሚጠፋበት የሚሰረቅበት ሌላ ምክንያት የለም። ደስታውን በሁኔታዎች ላይ፣ ደስታውን በነገሮች ላይ፣ ደስታውን በገቢ ምንጩ ላይ፣ ደስታውን በስራው ላይ፣ ደስታውን በሰው ፊት ላይ አስቀምጦት ከሆነ እነኚህ ነገሮች ሲበሩ ደስታው ይበራል፣ ሲጠፉ አብሮ ይጠፋል። ይሄ ሰው ዕንባቆም ሁኔታዎችን፣ የፍርድ መጓደልን፣ የሕግ መላላትን፣ በነገሮች ወዲያው action አለመወሰዱን፣ የሰዎችን ስቃይ፣ በድሆች ላይ የሚደርሰውን ስደት፣ ግፍ፣ መታረድ፣ መቃጠል፣ አሁን እንደምንሰማው አይነት ነገር አየና እስከ መቼ ነው በግፈኞች ላይ ማትፈርደው? ስለተገፋው ፍርድ፣ ስለተጣሰው ሕግ የማትነሳው እስከ መቼ ነው አለ ምዕራፍ 1 ላይ። ምዕራፍ 2 ላይ ሄዶ ግን በቃ ለክርክሬ የሚመልስልኝን የሚናገረኝን እሰማ ዘንድ በአምባ ላይ እቀመጣለሁ፣ እቆማለሁ፣ በመጠበቂያዬም ላይ እጠብቃለሁ አለ። አምባ ወይም መጠበቂያ ማለት እረኞች ከፍ ያለ ማማ ሰርተው እርሻን የሚቆጣጠሩበት ስፍራ። ባት ገጠር አካባቢ ካላችሁ ካያችሁ ማሽላ ካለ ወይ በቆሎ ካለ ምርቱ ከፍ ያለ ማማ ይሰራና እረኞች እዛ ላይ ሆነው ድምፅ ያሰማሉ። ጦጣ፣ ዝንጀሮ፣ ሌላ አውሬ እርሻውን እንዳያበላሽ ወይም ደግሞ የተገኘውን ምርት እንዳይበላ። ዕንባቆም እርሾቹን ጠቀሰ። በለስን፣ ወይራን፣ ሮማን፣ ወይን፣ whatever በጎቹን፣ ላሞቹን ጠቃቀሰ። እነኚህ ሁሉ ግን አለ ባይሆኑ፣ እርሻው መብል ባይሰጥ፣ ላሞች ከጋጣው ቢጠፉ፣ በጎች ከበረት ቢጠፉ፣ ሮማኑ ማነው ወይን ሐረግ ላይ ፍሬ ባይገኝ፣ ወይራው ዘይት ባይሰጥ፣ እኔ ግን በመድኃኒቴ በአምላኬ በእግዚአብሔር ደስ ይለኛል አለ፣ ሐሴት አደርጋለሁ ብሎ የደስታው ምንጭ የደስታው መደፍረስም የደስታው መብዛትም ጌታው እንደሆነ ሲናገር እንመለከታለን። ቅድም እንዳልኳችሁ ደስታችንን በሁኔታዎች ላይ፣ በሰዎች ላይ፣ በገቢ ምንጫችን ላይ፣ በስራችን ላይ፣ በትዳራችን ላይ፣ የሆነ ነገር ላይ የምናስቀምጥ ከሆነ ደስታችን ሁሌ on and off ነው የሚሆነው። የሰዎች ፊት ፈገግ ሲልልን ደስታችን ይጨምራል። ስራ አሪፍ ሲሆን ደስታችን ይጨምራል። ንግድ አሪፍ ሲሆን ደስታችን፣ ሲጨልም ደግሞ ደስታችን ይጠፋል። መለኮታዊው የሆነ ደስታና ሰላም በነገሮች መሳካትና አለመሳካት የሚሄድና የሚመጣ አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደምትሰጠው አይነት ሰላም አይደለም። ዓለም የምትሰጠው ሰላምና ደስታ እንካ በንካ ነው። ስታገኙ ደስታችሁ ይጨምራል፣ ስታጡ ደስታችሁ ይወሰዳል። ፈገግ ሲሉላችሁ ደስታችሁ ይጨምራል፣ ካላሉ ደስታችሁ ይሄዳል። Then ወይን ዮሐንስ 15 ቁጥር 1 ነው የተነሳውበት ሐሳብ ከ1 እስከ 11። ወይን በጊዜው በእስራኤላውያን ዘንድ ይታወቅ የነበረ እርሻ ስለሆነ፣ በተለይ ለእስራኤል ትልቁ የገቢ ምንጭ ስለሆነ ጌታ ኢየሱስ ክርስቶስ ሕዝቡ ሊገባው በሚችል ቀለል ባለ ነገር ሲያስተምራቸው ሲያስረዳቸው እንመለከታለን። እያንዳንዱ እስራኤላዊ ጓሮ ውስጥ የወይን ተክል አለ። ስለዚህ እኔ የወይን ግንድ ነኝ ሲል ምንድን ነው ወይን ብለው ግር አይላቸውም፣ አይጠያየቁም። ምናልባት በእኛ ሀገር context ብዙ ቦታ ላይ ስለሌለ አንዳንድ ሞቃት አካባቢዎች ብቻ ስለሚገኝ ወይን ሲባል ምንድን ነው ወይን ወይ እዚህ የሚጠጣውን አረቄ ፋብሪካ ልናስብ እንችላለን። ኢየሱስ ግን audience ኡ ያኔ ይሰሙት የነበሩ ሰዎች Middle East አካባቢ ላይ ያሉ እስራኤላውያን ስለነበሩ እውነተኛ የወይን ግንድ እኔ ነኝ እያለ በብዙ ሺህ ለሚቆጠር ሕዝብ ሲያስተምር ነው።